ያለጅ እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል በፊቴ ያደጅ፣ ይከፈታል በፊቴ ያደጅ፣ ይከፈታል በፊቴ ያደጅ፣ ይከፈታል በፊቴ ያደጅ፣ ይከፈታል በፊቴ ያደጅ።
ለኢየሱስ ክብር ይሁንለት። ለኢየሱስ፣ ለኢየሱስ፣ ለኢየሱስ ክብር ይሁንለት።
መሸነጋትልም አንተ ስትሰራ ጨለማ ይዝ ኢየሱስ የኔ ጀግና፣ የይሁዳ አንበሳ፣ የጌቶቹ ጌታ፣ የትንሣኤው ንጉሥ ኢየሱስ የኔ አለኝታ። መሸነጋትልም አንተ ስትሰራ ጨለማ ይዝ ኢየሱስ የኔ ጀግና፣ የይሁዳ አንበሳ፣ የጌቶቹ ጌታ፣ የትንሣኤው ንጉሥ ኢየሱስ የኔ አለኝታ፣ ክበር የኔ አለኝታ፣ ክበር የኔ አለኝታ። ለቆልኛል ከአርያም መንፈሱን፣ አፈሰሰው ጌታዬ ቅባቱን። ለቆልኛል ከአርያም መንፈሱን፣ አፈሰሰው ጌታዬ ቅባቱን፣ አፈሰሰው ጌታዬ ቅባቱን፣ አፈሰሰው ጌታዬ ቅባቱን፣ አፈሰሰው ጌታዬ ቅባቱን፣ አፈሰሰው ጌታዬ ቅባቱን። መሸነጋትልም አንተ ስትሰራ ጨለማ ይዝ ኢየሱስ የኔ ጀግና፣ የይሁዳ አንበሳ፣ የጌቶቹ ጌታ፣ የትንሣኤው ንጉሥ ኢየሱስ የኔ አለኝታ። መሸነጋትልም አንተ ስትሰራ ጨለማ ይዝ ኢየሱስ የኔ ጀግና፣ የይሁዳ አንበሳ፣ የጌቶቹ ጌታ፣ የትንሣኤው ንጉሥ ኢየሱስ የኔ አለኝታ፣ ክበር የኔ አለኝታ፣ የኔ አለኝታ፣ የኔ አለኝታ፣ ኦ የኔ አለኝታ፣ የኔ አለኝታ፣ ኢየሱስ የኔ ጌታ፣ የኔ አለኝታ፣ ኦ የኔ አለኝታ፣ የኔ አለኝታ፣ ኢየሱስ የኔ አለኝታ፣ የኔ አለኝታ።
አሜን አሜን። እግዚአብሔር ይመስገን። ጌታ ስሙ ለዘላለም ይክበር። እግዚአብሔር አምላካችን መልካም አምላክ ነው። ጌታ ፍቅር ነው እና በጣም የሚገርም ነው። ጌታ ማለት ይሰጣል ደስታ፣ ይሰጣል ሰላም፣ ሕያው ተስፋ። በተስፋ መኖር ራሱ ቀላል ነገር አይደለም። ያለ ተስፋ መኖር እኮ ነው ዛሬ ስንቱ suicide እንዲያደርግ የሚያደርግ እኮ። ተስፋ እጅግ በጣም ወሳኝ ነው። በጣም። እና ተስፋ ሲባል ደግሞ ከምንም ነገር በላይ በእግዚአብሔር ተስፋ ማድረግ ማለት ነው። ምክንያቱም በላይ ብዙ ነገሮች አሉ ሰዎች ተስፋ ሊያደርጉባቸው የሚችሉ፣ ከነሱ ሁሉ የላቀው የበለጠው ግን በእግዚአብሔር ተስፋ። ምክንያቱም የእግዚአብሔር ተስፋ መጽሐፍ እንደሚለው ሕያው ተስፋ ነው ይላል። እግዚአብሔር የተመሰገነ ይሁን። ፍጻሜ ያለው ማለት ነው። ፍጻሜና ተስፋ ይሰጠን ዘንድ ነው እግዚአብሔር አምላካችን እኛን በወንጌሉ ዓለም ሳይፈጠር በፊት ያሰበን እና ስለዚህ እጅግ በጣም ደስ ይላል ዝማሬው። በጣም ተባርኬያለሁ። እንደተባረካችሁ ተስፋ አደርጋለሁ። እልፍ እልፍ እንበል ነው፣ አንያዝ። አንድ ቦታ ላይ አንያዝ ማለት ምን ማለት ነው? በቃ ትግል አያስፈልግም። አንድ ነገር ላይ እዛው ትግል ሳይሆን የኛ ነገር እኛ በመታገላችን የሚሆን ሳይሆን እንሰራለን፣ እንደክማለን፣ ግን ያለ እግዚአብሔር የሚሆን ነገር የለም። ብንሰራም ብንደክምም ያለ እግዚአብሔር ብንደክም ምን ዋጋ አለው? ምንም ዋጋ የለውም። እና በእግዚአብሔር ሆነን ግን በእግዚአብሔር ጸጋ ተደግፈን ግን ብንደክም እሱ ትልቅ ተስፋ አለው። እሱ ውጤታማ ነው የሚያደርገን ማለት ነው። እና ለዚህ እልፍ እልፍ እንበል፣ የተዘጉ ነገሮች ሁሉ ይከፈታሉ። በቃ ምንም እግዚአብሔር የፈቀደው ነገር በሙሉ አንድም ሳይቀር እግዚአብሔር ለኛ በሕይወታችን እንዲሆን የፈለጋቸው ነገሮች የሚከለክለው ኃይል የለም፣ ሌላ የለም። በሰማይ በሉ በምድር በሉ የትም በቃ የለም ሌላ ኃይል። እግዚአብሔር የፈቀደልንን ነገር ያስፈልጋቸዋል ለልጆቼ ብሎ እግዚአብሔር ያሰበውን ነገር የሚከለክል ምንም ነገር የለም። ነገር ግን ሁሉ በጊዜው ነው የሚሆነው፣ በጊዜው ነው የሚፈጸመው የእግዚአብሔር ነገር። ስለዚህ በጊዜው የሚፈጸመውን የእግዚአብሔርን ሐሳብ አምኖ ማስተናገድ እና መጠበቅ ጥሩ ነው። የእግዚአብሔር ቃል እንደሚናገረው እኮ በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ደግሞ እንዲሁ ይከብራል አይደል የሚለው። መጠበቅ የሚባል ነገር አለ። ባጭር ቃል መስማት መቻል አለብን። የእግዚአብሔር ሰዎች ቅዱሳን፣ መጠበቅ የሚባል ነገር አለ። ያ እንዴት ነው የሚጠበቀው ብለን ካልን እግዚአብሔር የተናገረውን ቃል አምነን እንደሚፈጸም እግዚአብሔር የተናገረውን ነገር ጠብቁ ያለንን ነገር አምነን ተቀብለን በእምነት ማለት ነው። በዛ መልኩ ነው የምንጠብቀው ማለት ነው። በእምነት መጠበቃችንን በምን እናውቃለን? ብዙ ሰዎች ጠበቅኩ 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 ይላል። በፍጹም ጠበቅ ጠበቅኩ ከዛ ሲያቅተኝ ዞር አልኩኝ ይላል። እንደሱ አይደለም። እውነተኛ መጠበቅ እግዚአብሔርን በእምነት የሆነ እንደገና እንድንወጣ የሚያደርግ አይደለም። ከእውነተኛው እምነት ጋር ተገናኝተን ከሆነ የእግዚአብሔር ቃል አካል ሆኖ ከሆነ በእኛ ሕይወት ውስጥ ማለት ነው። የእግዚአብሔር ቃል ሕይወት ሆኖልን ከሆነ የእግዚአብሔር ቃል በእምነት ጠብቆ ያለን ጌታ ቃሉ በእምነት ከኛ ጋር ተዋህዶ ከሆነ ጠበቅኩ ጠበቅኩ ተብሎ አይሆንም። ማንነት ነው በቃ የሆነን። የእግዚአብሔር ቃል ማንነት ስለሆነን ወዴት ነው የምንሄደው? ወዴትም ልንሄድ አንችልም። እሱኑ እንጠብቃለን ጌታ ማለት ነው። እና ስለዚህ እልፍ እልፍ እንበል የሚለው ወደ ግራ ወደ ቀኝ እንበል ማለት ሳይሆን ሌላ መንገድ እናብጅ ማለት ሳይሆን አይኖቻችንን ወደ ተራሮች እናንሳ፣ አይኖቻችንን ወደ ስጋ ለባሾች እናንሳ ማለት ሳይሆን እልፍ እልፍ የምንለው የእግዚአብሔርን መንግስትና ጽድቁን በመፈለግ ነው። እግዚአብሔር አምላክ የተናገረውን በሕይወታችን እስከሚፈጽም ድረስ እስከሚያደርገው ድረስ የእግዚአብሔርን መንግስትና ጽድቁን መፈለግ ነው ከኛ የሚጠበቀው። እልፍ እልፍ እንበል። የሆነ የተዘጋ ይመስላል አይደል? የሆነ ያልሆነ ይመስላል፣ የሆነ ያልተፈጸመ ይመስላል አይደለም? እየጠበቅን ነው አይደለም? በቃ እንጠብቅ። መጽሐፍ ቅዱስ ምንድነው የሚለው? ሉቃስ 18 ላይ ሳያቋርጡ ዘውትር እንዲጸልዩ። ምን ማለት ነው? ዘወትር እንጸልያለን እንጠብቃለን ማለት ነው። ዘወትር የምንጸልይ ከሆነ በሆነ ጉዳይ ላይ እየጠበቅን ነው ማለት ነው። ይሄ ደግሞ በእምነት ነው የሚሆነው። ስለዚህ ወገኖች የሆነ ነገር በቃ አልሆን አለኝ ምናምን ብለን የምናስባቸው ነገሮች ካሉ እግዚአብሔር የፈቀደልን ነገር ይሆናል፣ በጊዜውና በሰዓቱ ይሆናል። እኛ ግን መንግስቱንና ጽድቁን እንፈልግ፣ የእግዚአብሔርን መንግስትና ጽድቁን እንፈልግ፣ ሌላው ሁሉ ይጨመርላችኋል ነው የተባለው። እና ደግሞ ልንገራችሁ፣ እግዚአብሔር አምላክ ለኛ የሆነውን በክርስቶስ ለኛ ያደረገውን የዘላለምን ሕይወት ሰጥቶን እና እግዚአብሔር ይህንና ያንን ነገር አላደረገም መሰረታዊ ነገር ይሄ በምድር ላይ የሆነ የምንጠቀምባቸውን ነገሮች አላደረገም ተብሎ እግዚአብሔር ይታማል? ኧረ በፍጹም አይታማም እንዴ! የእግዚአብሔር ደስታ፣ እሱ የሚሰጠው ደስታ መብልና መጠጥ ወይም ደግሞ ቁሳቁስ ከሚሰጠው ደስታ አይበልጥም? ይሄ እኮ ሌላ ነገር አልሆነልኝም ብሎ እኮ ማዘን፣ የተለያየ ነገር መሆን፣ ማጉረምረም ምን ማለት ነው? ከሌላ ነገር ከቁሳቁስ ደስታ መፈለግ ማለት እኮ ነው። የእግዚአብሔር ደስታ እያለ እንደዚህ አይደረግም። ሲገባን እኮ እንደ ሲድራቅ ሚሳቅ አብደናጎም ነው የምንሆነው። ባድነንም እንኳን አንተ ላቆምከው ምስል አንሰግድም። በቃ እሱ እንደሚያድነን እናውቃለን። ዛሬ መንግስቱንና ጽድቁን የምንፈልግ ሰዎች እግዚአብሔር የሚያስፈልገንን ነገር እንደሚጨምርልን እናውቃለን። ባይጨምርልንም እንኳን እኛ መንግስቱንና ጽድቁን ከመፈለግ ወደ ኋላ አንልም ወደሚል የህይወት ከፍታ መምጣት አለብን። ቅዱሳን በጣም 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 ማስተዋል አለብንና እግዚአብሔር አምላካችን እሱ የታመነ ነው። በቃ የታመነ ነው ጌታ እና የሌለውን ባህሪ ለእግዚአብሔር አንስጥ። እግዚአብሔር የታመነ ነው። እግዚአብሔር ሰው የሚያጉረመርምበት አምላክ አይደለም። ባጭር ቃል ስማ፣ እንዴት በእግዚአብሔር ፍቅር አይደል እንዴ? እግዚአብሔር ደስ የሚል አምላክ አይደል እንዴ? እግዚአብሔር በመንፈስ ቅዱስ የሚሞላ አምላክ አይደል እንዴ? እግዚአብሔር ሐሴትን የሚሰጠን እሱ አይደለም እንዴ? እንዴ ምንም ባይኖር፣ በለስ በወይኑ ሐረግ ባይኖር፣ ከብቶች ምንም ባይኖሩ በበረት ውስጥ በእግዚአብሔር በሕያው አምላክ ደስ ይለኛል የተባለበት ይሄ እግዚአብሔር አይደለም እንዴ? ብዙዎች ስለሱ መስክረው የለም እንዴ? እና እንደ ሐዋርያው ጳውሎስ መከራ የተቀበለ ማን አለ? ግን እሱ ምን ይላል? በጌታ ደስ ይበላችሁ፣ ደግሜ እላለሁ ሁል ጊዜ በጌታ ደስ ይበላችሁ። ያልተደሰተበትን ይመስላችኋል እሱ የሚሰብከው? በሕይወቱ experience ያላደረገውን ይመስላችኋል? ያየውን ነው፣ የቀመሰውን ሕይወት ነው። ሕግ አይደለም እየሰበከ ያለው፣ ሕይወት ነው እየሰበከ፣ ሕይወት ነው impart እያደረገ ያለው፣ ሕይወት እያካፈለ ነው ያለው ሐዋርያው ጳውሎስ። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ በጌታ ጸጋ በርቱ፣ በጌታና በኃይሉ ችሎት በርቱ፣ ጌታን ለማወቅ በርቱ። እግዚአብሔርን ማወቅ እጅግ በጣም አስፈላጊ ነው። ቅዱሱን ማወቅ ማስተዋል ነው ይላል እግዚአብሔር ቃል። እሱን እያወቅን ስንሄድ እያስተዋል እግዚአብሔርን እንዴት እናውቀዋለን? በቃሉ እናውቀዋለን፣ በሐሳቡ እናውቀዋለን። ሐሳቡ ምን እንደሆነ ስንረዳ እግዚአብሔር ማለት እንዲህ ነው እንዲያ ነው ብለን እንናገራለን። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ። በቃ ይህችን ነው ልል የፈለኩት። የተባረኩበትን እኔም ላካፍላችሁ ብዬ ነው። ተባረኩልኝ።